ኢትዮጲስ በኢትዮ ፓረንት ትምህርት ቤት ተገኝታ ነበር። በዚያም ከልጆች ጋር አይረሴ ጊዜያቶችን አሳልፋለች። እንከታተል።
እንዴ ምን ሆነሽ ነው?
ቡቻቻ አይስክሪምን ወሰደብኝ።
የት ሄደ? ቆይ ቡቻቻ?
አላቅም።
ምንድን ነው? ምንድን ነው? ምንድን ነው? ቢጣ ምንድን ነው?
ቻቻ ይዞ የት እንደጠፋ አላውቅም።
እንዴ እንዴ እንዴ! ያውልሽ እዛ ጋር አይደል እንዴ? ዛፍ ላይ እኮ ነው። እንዴ ና ውረድ!
ቡቻቻ ና ውረድ! ብለህ ብለህ ደግሞ የሰው አይስክሬም ወስደህ ነጥቀህ ዛፍ ላይ መውጣት ጀመር።
እንዴ ነገሩት አባባ መልካሙ፣ እኔ እኮ ተደብቄ እኮ ነው።
እንዴት ነው? ልጅቷ እኮ እያለቀሰች ነበረ። ሄጄ ስጠይቃት ነጥቆኝ ነው የሮጠውና ዛፍ ላይ የወጣው።
እንዴ አባባ መልካሙ፣ እኔ እኮ አይስክሬም አማረኝ፣ ሲያምረኝ ሲያምረኝ ከዛ ቀስ ብዬ ወሰድኩባት። አባባ መልካሙ ከፈለገ ጀቱ ከዚህ ሆኜ ዘገብለታለሁ።
በምንድን ነው የምዘግብልህ?
በአይስክሬም ነው እንደው የምዘግብለት።
አልፈልግም፣ አዘግብልኝ። ኧረ ና ውረድ፣ ና ውረድ።
ጀቱ በራሪው አሁን የምገኘው ኢትዮ ፓረንት ስኩል ነው። ጀቱ የምዘግብልህ ዛሬ በአይስክሬም ነው። አብሮኝ እኮ ነው የሰው አይስክሬም ወሰድኩት።
አባባ መልካሙ አስወርዱት፣ ኧረ አስወርዱት እንዳይወድቅ።
ና ውረድ አልኩህ፣ ውረድ አልኩህ። አሁን
አባባ መልካሙ ምንም አያደርጉኝም። ልውረድ?
አዎ ና ውረድ። እኔም እመክረዋለሁ ከዚህ በኋላ ሁለተኛ እንዳይደገም።
አባባ መልካሙ ሁለተኛ አልደግምም። እርስዎን እኮ ብጠይቅ ይገዙልኝ ነበረ።
እንዴ ገዛልህ አልነበር እንዴ? እንዴት የህፃኗን ትነጥቃለህ?
አባባ መልካሙ ከዚህ በኋላ ምንም ነገር ቢያምረኝ እርስዎን እጠይቆታለሁ።
እሺ ጠይቀኝ።
ይቅር በሉኝ አባባ መልካሙ፣ ይቅር በሉኝ፣ ይቅር በሉኝ።
አድርጌልሃለሁ።
እሺ አባባ መልካሙ።
ሁለተኛ እንዳይደገም። እሷንም ይቅርታ ጠይቀህ።
እሺ ይቅርታ፣ ይቅርታ።
ይቅርታ ይቅርታ እላለሁ፣ እውነት ነው ትክክል። አሁን አጥፍቻለሁ ደግሞ ላጠፋሁ ጥፋት ይቅርታ ጠይቃለሁ።
አዎ አዎ አዎ፣ ጀቱ በራሪው በጣም ደስ የሚል ፕሮግራም አለ። ጀቱ በራሪ።
ባልደረባችን አንድነት ዝርዝር አላት፣ እንከታተላት።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ እንግዲህ ኢትዮ ፓረንት ትምህርት ቤት ተገኝታ ነበረ። ወላጆች በወንበር ላይ እየተሽከረከሩ ተጫወቱ። ልጅነታቸውን ያስታወሱት።
ዊ ዊ ዊ በጣም በረደኝ፣ ንፋሱ ሲነፍስ አንቀጠቀጠኝ፣ ፀሐይ አማክማ ብታሞቀኝ እንደ ፍል ውሃ አንተከተከኝ። ቼ ቼ ቼ ጨረቃ ድንቡሎቃ ውሰጅኝና ልኑር ካንቺ ጋር፣ የኮከብ ብርሃን ሲያደማምቁኝ ከሰማይ ሁኜ አብረቀረኩኝ። ዋው ዋው ዋው።
በጣም ደስ ይል ነበር። ሰርከስ፣ ውዝዋዜ፣ የ puppet ትዕይንት ቀርቧል። ተማሪዎቹ በጣም ደስ ብሏቸዋል። አስተያየት ተቀብለናል።
ስሜ አንዳርጋቸው አሰፋ ይባላል። በኢትዮ ፓረንት ትምህርት ቤት ርዕሰ መምህር ነኝ። በዛሬው ቀን ኢትዮጲስ በመምጣቷ የነበረው ፕሮግራም እጅግ በጣም ጥሩና organized ነበረ። ልጆች እየተጫወቱ መማር አለባቸው። ለመማር ደግሞ በጣም ማንበብ አለባቸው። ይህንም ግንዛቤ በመፈጠሩ ትምህርት ቤቱም ካቀደው እቅድ ጋር እጅግ በጣም የተሰናኘ ስለሆነ እጅግ በጣም ደስ ብሎናል። በቀጣይም አብረን እንደምንሰራ ተስፋ አድርጋለሁ።